ከውስጤ ጠፍቶ አያውቅም። ሐቁን ለመናገር ሁሌም ትምህርት ቤት ሲባል በቃ መነሻዬ እኔ አዳማ ቅዱስ ቁርአን ትምህርት ቤት።
Dhagaye xiqqaa keenya nuuf guddisi. فترى أخيرا هم شق الفشل جيد كل جد في درس.
የተከበራችሁ በልጆቻችሁ ምርቃት የተገኛችሁ ወላጆች፣ ክቡራትና ክቡራን፣ ከዚህ አስቀድሞ ለዛሬ የቅዱስ ቁርአን ትምህርት ቤት 50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ እያልኩኝ በራሴና በኮሚቴው ስም እንኳን በሰላም መጣችሁ ለማለት እወዳለሁ።
ክቡራን እና ክቡራት፣ በዛሬው ዕለት በምናከብረው የቅዱስ ቁርአን የሕዝብ ትምህርት ቤት 50ኛ ዓመት የምስረታ በዓልና የዩኬጂ ተማሪዎች ምረቃ ላይ ጥሪያችን አክብራችሁ ስለተገኛችሁልን በትምህርት ቤቱና በራሴ ስም እጅግ የከበረ ምስጋና ለማቅረብ እወዳለሁ።
Akkuma beekamu اقرأ باسم ربك الذي خلق.
አሁን ላለሁበት ደረጃ አካዳሚካሊም ቢሆን በስነ ምግባርም ደረጃ ቢሆን እንደው በትንሹም ቢሆን ደህና ወይም ጥሩ ነገር አለ ከተባልኩኝ መሰረቱ ይሄ ትምህርት ቤት ነው።
ከአንደኛ እስከ ስምንተኛ ክፍል እንዲሁም መዋዕለ ሕጻናትን አካቶ ዛሬ 884 ተማሪዎችን ለማስተናገድ በቅቷል።
አህለን የሙግንዬ አባት፣ የሼህ ሰማን የአብዱሰቡር፣ የሼህ ኢድሪስ ታላቅ መዋቅር፣ የሼህ ሁሴን የግዛቸው፣ የጋሽ በቄ የገረመው።
ከመደበኛ ትምህርት ጎን ለጎን የአረብኛ ቋንቋና የዲን ትምህርት የሚሰጥ ብቸኛ ተቋም እንደመሆኑ ተማሪዎቹን በውጤት ብቻ ሳይሆን በመልካም ስነ ምግባር የታነጹ ዜጋ በማፍራት ረገድ በኢትዮጵያ አርአያነት ሊጠቀስ ከሚችሉ ተቋማት የሚመደብ ሆኗል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሁናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አዳማ ቅዱስ ቁርአን የሕዝብ ትምህርት ቤት 50ኛ ዓመት የወርቅ ኢዮቤልዩ በዓሉን በታላቅ ድምቀት አከበረም። በአዳማ ከተማ የሚገኘው የቅዱስ ቁርአን የሕዝብ ትምህርት ቤት ከ50 ዓመት በፊት በ1964 ዓ.ም. በሐጂ ጀማል አብደላ ሀሳብ አመንጭነትና መስራችነት በአንድ መደበኛ መምህር ጥቂት ተማሪዎችን በማስተማር የተጀመረ መሆኑ የተገለጸ ሲሆን፣ ቅዱስ ቁርአን የሕዝብ ትምህርት ቤት አሁን ላይ ከ800 በላይ መደበኛ እንዲሁም ከ300 የሚበልጡ የአረብኛ ተማሪዎች እያስተማረ የሚገኝ መሆኑም ተገልጿል። በሺህ የሚቆጠሩ ምሁራንን አስተምሮ ለቁም ነገር ያበቃው አንጋፋው ተቋም እንዲሁም ትምህርት ቤቱን በሚሰጠው የዲን ትምህርት አረበኛ፣ ሐዲስ፣ ፊቅህና ሌሎች በማስተማር የአካባቢው ሙስሊም ማህበረሰብ የተሻለ የዕልም እውቀት እንዲኖረው አድርጓል። ትምህርት ቤቱ ሐምሌ 7 2016 ዓመተ ምህረት 50ኛ ዓመት የወርቅ ኢዮቤልዩ በዓሉን በደማቅ ሁኔታ አክብሮ የዋለ ሲሆን፣ በስነ ስርዓቱ ላይም የኦሮሚያ መጅሊስ አመራሮች፣ የአዳማ ከተማ የትምህርት ቢሮ ተወካዮች፣ የቅዱስ ቁርአን ትምህርት ቤት አስተዳደር ሰራተኞችና መምህራን፣ የቀድሞ ተማሪዎችና መምህራን፣ የተማሪ ወላጆች፣ ጥሪ የተደረገላቸው በርካታ እንግዶች ተገኝተዋል። ከ50ኛ ዓመት ምስረታ በዓሉ በተጨማሪም በሀጂ ጀማል አብደላ ተጀምሮ በትምህርት ቤቱ አስተዳደር የተጠናቀቀ ባለ አራት ክፍል ህንፃና በቀድሞ ተማሪዎች አማካኝነት የተገነባ የመሰብሰቢያ አዳራሽ ተመርቋል። እንዲሁም በትምህርት ቤቱ የኬጂ ተማሪዎች ተመርቀዋልም። በዝግጅቱ ማጠቃለያም ለትምህርት ቤቱ እዚህ መድረስ አስተዋጽኦ ለነበራቸው የትምህርት ቤቱ የቀድሞና የአሁን አስተዳደር ሰራተኞች፣ መምህራን እንዲሁም ሌሎች ባለድርሻ አካላት የእውቅና ሽልማት ተበርክቶላቸዋል።
بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما.
ክቡራን እና ክቡራት፣ በዛሬው ዕለት በምናከብረው የቅዱስ ቁርአን የሕዝብ ትምህርት ቤት 50ኛ ዓመት የምስረታ በዓልና የዩኬጂ ተማሪዎች ምረቃ ላይ ጥሪያችን አክብራችሁ ስለተገኛችሁልን በትምህርት ቤቱና በራሴ ስም እጅግ የከበረ ምስጋና ለማቅረብ እወዳለሁ። ከሁሉ አስቀድሜ ለምረቃ የበቃችሁ የዩኬጂ ተመራቂ ተማሪዎችና ወላጆቻቸው እንኳን ደስ ያላችሁ፣ እንኳን ለዛሬ ዕለት አላህ በሰላም አደረሳችሁ ለማለት እወዳለሁ። ቅዱስ ቁርአን የሕዝብ ትምህርት ቤት ባለፉት 50 ዓመታት ውስጥ በመቶዎች የሚቆጠሩ ዜጎች የስራ ዕድል የፈጠረ፣ በሺዎች የሚቆጠሩ መልካም ዜጎችን በትምህርት የቀረጸ፣ በስነ ምግባር አንጾ ለቁም ነገር ያበቃ አንጋፋና ታሪካዊ የትምህርት ተቋም ነው። ትምህርት ቤት የሚቋቋመው ለደረጃ የተወሰነውን የትምህርት ዓላማ ከግብ ለማድረስ ነው። ይህንኑን ዓላማ የተረዱ ለሀገርና ለሕዝብ ጥቅም የቆሙ የተከበሩ ሐጅ ጀማል አብደላና ወላጆች አማካይነት 1964 የተመሰረተ ሲሆን በወቅቱ ያጋጠሟቸውን ችግሮች ተቋቁመው የትምህርት ቤቱን ደረጃ እስከ መለስተኛ ሁለተኛ ደረጃ አድርሰዋል። ክቡራን ታዳሚዎች፣ በዕድሜው በአንጋፋነቱ አንጻር እድገቱ ሲመዘን በአንደኛ ደረጃ ላይ ብቻ የቆመና ወደ ከፍተኛ ሁለተኛ ደረጃ ለማደግ በርካታ የትምህርት ግብዓቶች ያልተሟሉለትና የመሳሰሉ ችግሮች ያለበት መሆኑን የተገነዘቡ የቀድሞ የትምህርት ቤቱ ተማሪዎች ሐምሌ 30 ቀን 2015 በትምህርት ቤቱ በመሰባሰብ ያሉትን ችግሮች በማየት ህብረት ፈጥረው ገንዘባቸውን፣ እውቀታቸውንና ጉልበታቸውን በማቀናጀት ትምህርት ቤቱ ከነበረበት ችግር ተላቆ የትምህርት ጥራት እንዲረጋገጥ ከ240 በላይ አዳዲስ የተማሪ መቀመጫዎች፣ በ120 ሜትር ካሬ ላይ ያረፈ ዘመናዊ የተማሪ መመገቢያና ሁለገብ አዳራሽ፣ ከ22 በላይ የሚሆኑ መማሪያ ክፍሎች ኮርኒስ በማስገባትና ሙሉ እድሳት በማድረግ እንዲሁም የትምህርት ቤቱን ግቢ ግማሹን በዘመናዊ ደረጃውን በጠበቀ ቴራዞ በማንጠፍ ለተማሪዎች ምቹ የትምህርት አካባቢ ፈጥረዋል። በዛሬው ዕለት እያከበርን ያለነው በዓልም በበላይነትና ኮሚቴ ፈጥሮ እንዲሳካ ከፍተኛ አስተዋጽኦ አድርጓል። ልናመሰግናቸው ይገባል። አመስግኑልን በአላህ። የተከበራችሁ የበዓሉ ተካፋዮች፣ የ50ኛ ዓመት በዓል ማክበር ዋነኛ ዓላማ የተጓዝንበትን መንገድ መለስ ብሎ በማስታወስ ለጋራ ስራ ስኬቶቻችን ፈጣሪን ለማመስገንና እርስ በርስም ለመመሰጋገን እንዲሁም ያለፍናቸውን ዓመታት የትምህርት አገልግሎት አሰጣጣችን ስራዎቻችን በመገምገም ወደ ቀጣዩ የማሻሻል የትምህርት ቤቱን ደረጃ ለማሳደግና አጠቃላይ የትምህርት ጥራት የሚረዱ ስራዎች በማከናወን ላይ አብሮ ለመስራት የታለመ ነው። የተከበራችሁ የበዓሉ ተካፋዮች፣ የቀድሞ ተማሪዎች የያዙት እቅድ ለትምህርት ቤቱ እጅግ አስፈላጊ በመሆኑ እኛም ከነሱ ጋር በመሆን እቅዱን በማሳካትና በተለይ የትምህርት ቤቱን መማሪያ ክፍሎች ወደ ፎቅ በመቀየር የትምህርት ቤቱ የግቢ ጥበት ለማስወገድና ወደ ከፍተኛ ሁለተኛ ደረጃ ለማሳደግ የለውጥ መንግስታችንን፣ ህብረተሰቡን፣ ባለሀብቶችንና ባለድርሻ አካላትን ከጎናችን በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። ውድ የበዓሉ ታዳሚዎች፣ በ2015 የስምንተኛ ክፍል ተማሪዎች ሚኒስትሪ ወስደው 85% በማሳለፋችን ከመንግስት ትምህርት ቤቶች መካከል ሁለተኛ ደረጃ ወጣው ቅዱስ ቁርአን የህዝብ ትምህርት ቤት በዛሬው ቀን 50ኛው ዓመት ሲያከብር ልዩ ደስታው ይሰማዋል ማለት ነው። በዚሁ መሰረት ከቅድመ መደበኛ እስከ ስምንተኛ ክፍል 884 ተማሪዎች ተመዝግበው የተመዘገቡ ሲሆን 21 ተማሪዎች ሲያቋርጡ 863 ተማሪዎች ፈተና የወሰዱ ሲሆን ከአጸደ ህጻናት ሁሉም ወደ ቀጣዩ ክፍል ሲያልፉ ከአንደኛ እስከ ስምንተኛ ክፍል 11 ተማሪዎች ክፍል ሲደግሙ 506 ወይም 98% ወደ ቀጣዩ ክፍል ሊዛወሩ ችለዋል። በቁርአንና አረብኛ ትምህርትም እንደዛው 381 ተማሪዎች ትምህርቱን ተከታትለው 22 ተማሪ ብቻ ሲያቋርጥ 359 ተማሪዎች ወደ ቀጣይ ክፍል አልፈዋል። ከዚሁ ጋር ተያይዞ ያ በ2014 የትምህርት ዘመን ኦሮምኛን ትምህርት ከነርሰሪ ክፍል ጀምረን አሁን አንደኛ ክፍል ላይ ደርሰናል። ለዚህም ወደ 31 የሚሆኑ ተማሪዎች ዛሬ ካርዳቸውን ለመውሰድ እና ምርቃት ውስጥ የተሳተፉ መሆናቸው ከፍተኛ ደስታ ይሰማናል። ውድ የበዓሉ ተሳታፊዎች፣ ቅዱስ ቁርአን የህዝብ ትምህርት ቤት በዛሬው ዕለት ሁለት ፕሮጀክቶችን መርቆ ለማስከፈት ተዘጋጅቷል። አንደኛው በ2009 የተከበሩ አባታችን ሐጂ ጀማል አብደላ የተጀመረው ስምንት ክፍሎች ያሉት ground plus one ህንፃ ተጠናቆ ዛሬ ለምርቃት በመብቃቱ እንኳን ደስ ያላችሁ ለማለት እወዳለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁለተኛ፣ ባሳለፍነው 5 ወራት በፊት በቀድሞ ተማሪዎች ሀሳቡም የግንባታ በጀቱም ሙሉ በሙሉ የነሱ ሆኖ እጅግ ዘመናዊ የሆነ በ120 ካሬ ሜትር ላይ ያረፈ የተማሪዎች መመገቢያና ሁለገብ አዳራሽ ተጠናቆ እነሆ ዛሬ ለምርቃት በመብቃቱ እንኳን ደስ ያላችሁ ለማለት እወዳለሁ።
አላሁ አክበር።
ትምህርት ቤታችን ከተመሰረተበት ጊዜ ጀምሮ በተለያየ ደረጃ ተሳትፎ ያደረጉ አካላት በጥቂቱ ልናመሰግናቸው የሚገባቸውን ለምሳሌ ያህል ለመጥቀስ ሞክራለሁ። በዚሁ መሰረት አንደኛ የሀገራችን መንግስት ነው። ትምህርት ቤቱ ከተመሰረተበት ሊመሰረት ጀምሮ በቀድሞ ወላጆች ትምህርት ቤቱን ለመመስረት ያቀረቡትን የፍቃድ ጥያቄ በመቀበል ፍቃድ በመስጠቱ፣ እስከ 2014 ድረስ የሰለጠኑ መምህራንን በራሱ በጀት በመመደቡ፣ የመማሪያ መጽሐፍት በየጊዜው ሳይቋረጥ እስካሁን መድቦልን እየመደበልን በመሆኑ፣ ለመምህራንና ርዕሳነ መምህራን የክረምት ኮርስና አጫጭር ስልጠናዎችን በመስጠት፣ የሱፐርቪዥን አገልግሎት በመስጠት፣ እስከ 2011 ድረስ የ school grant የሚባል በጀት በመመደብ፣ የሳይንስ kit መመደብና በመሳሰሉ ትምህርት ቤትን ከጎኑ እንዲቆም ያደረገና ትምህርት ቤቱ እንዲጠናከር በማድረጉ ልናመሰግነው ይገባል። አመስግኑልን መንግስትን።
አላሁ አክበር።
የተከበራችሁ የቀድሞ ተማሪዎች፣ የተከበራችሁ የዚህ ትምህርት ቤት መስራች ወላጅ የነበራችሁ አባቶቻችን፣ የተከበራችሁ የዚህ ትምህርት ቤት ወላጆች፣ የተከበሩ የትምህርት ቤቱ ርዕሰ መምህር አቶ አብዱል ሁሴን፣ የተከበራችሁ በልጆቻችሁ ምርቃት የተገኛችሁ ወላጆች፣ ክቡራትና ክቡራን፣ ከዚህ አስቀድሞ ለዛሬ የቅዱስ ቁርአን ትምህርት ቤት 50ኛ ዓመት የወርቅ ኢዮቤልዩ በሰላም አደረሳችሁ እያልኩኝ በራሴና በኮሚቴው ስም እንኳን በሰላም መጣችሁ ለማለት እወዳለሁ። ዛሬ የተሰባሰብነው የቅዱስ ቁርአን ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ከ50 ዓመት በፊት አርቆ አሳቢና ልበ ሙሉ በሆኑት አባታችን ሀጂ ጀማል አብደላ መስራችነት በራሳቸው የመኪና ማቆሚያ ቦታ ቁርአንና አረብኛ እንዲሁም የመደበኛ ትምህርት የአካባቢውን ልጆች ለማስተማር አህዱ ብሎ የተጀመረ ሲሆን በመስራቹና ለትውልድ አርቆ በሚያስቡ ደጋግ ወላጆች ድጋፍና ያላሰለሰ ጥረት እየተስፋፋ የሄደ የእውቀት ገበያ ነው። ትምህርት ቤቱን መስራቹ ለሁለንተናዊ እውቀት በነበራቸው ፍላጎት ተመስርቶ ሌሎች ወላጆችንና የአካባቢውን ነዋሪዎች በማሳተፍና ኮሚቴ በማዋቀር በሂደቱም የተማሪ ቁጥር ሲጨምር የመስራቹና የራሳቸውን መኖሪያ ቤት ሙሉ በሙሉ በመተው የአካባቢውን ህብረተሰብ በማስተባበር ተጨማሪ ክፍሎች በመገንባት በየጊዜው ደረጃውን በማሳደግ ከአንደኛ እስከ ስምንተኛ ክፍል እንዲሁም መዋዕለ ሕጻናትን አካቶ ዛሬ 884 ተማሪዎችን ለማስተናገድ በቅቷል። ይህ ሲሆን ግን ታዲያ ጉዞ ከችግር የጸዳ ሆኖ ሳይሆን በመስራቹና ደጋፊ ወላጆች እንዲሁም ትጉህ መምህራን ጥበብ የተላበሰ አካሄድ የሚያጋጥሙ ችግሮች በብልህነት በማለፍ ነው። ትምህርት ቤቱ ከመደበኛ ትምህርት ጎን ለጎን የአረብኛ ቋንቋና የዲን ትምህርት የሚሰጥ ብቸኛ ተቋም እንደመሆኑ ተማሪዎቹን በውጤት ብቻ ሳይሆን በመልካም ስነ ምግባር የታነጹ ዜጋ በማፍራት ረገድ በኢትዮጵያ አርአያነት ሊጠቀስ ከሚችሉ ተቋማት የሚመደብ ሆኗል። ለዚህም የቀድሞ ተማሪዎች አብይ ምስክሮች መሆናቸውን የትምህርት ቤቱ ማህበረሰብ አባላት ሁሉም የሚገልጹት ነው። እስካሁን ባለው የመማር ማስተማር ሂደት ከዚህ ትምህርት ቤት የወጡ ተማሪዎች ትምህርት ቤቱን መሰረት ሆኗቸዋል። በሂደቱም ሁሉም ውጤታማ ከመሆኑም ባሻገር በርካታ ዶክተሮች፣ ኢንጂነሮች፣ አካውንታንቶች፣ ማናጀሮች፣ መምህራኖች፣ ተመራማሪዎችና ሌሎችም የሙያ ዘርፍ ላይ የተሰማሩ ባለሙያዎችን አፍርቷል። በተለይ በሀገሪቱ ታላላቅ ተቋማት በማገልገል ላይ ይገኛሉ። በንግዱ ዘርፍም ለሀገሪቱ ወገን የሚጠቅሙ ባለሀብቶችን ያፈራ ሲሆን በስነ ምግባርና ምስጉን የሆኑ አምራች ዜጎችንም አፍርቷል። ለዚህ ማሳያ ደግሞ የቀድሞ ተማሪዎች ህብረት ፈጥረው የተማሩበትን ቅዱስ ቁርአን ትምህርት ቤት ተመልሰው ለመደገፍ ያበረከቱት አስተዋጽኦ ምስክር ነው። ክብራትና ክብራን፣ የቀድሞ የቅዱስ ቁርአን ትምህርት ቤት ተማሪዎች ባለፈው ዓመት የወላጆች በዓልን ለማክበር የተወሰኑ ተጋብዘን በዚህ ትምህርት ቤት ተገኝተን ነበር። 50 ዓመት ተሰብስቦ እናከብራለን የሚል ሐሳብ ተነሳና ለሐምሌ 30 ተቀጣጠርን። በዕለቱ ስንሰባሰብ የተማርንባቸውን ክፍሎች ሁሉ ተዘዋውረን ስንመለከት ትምህርት ቤቱ ያለበት ደረጃ አይተን ልባችን ክፉኛ ተነካ። አብዛኛው ትምህርት ቤት ሁኔታ በእርጅና የተጎሳቆለ ስለነበረ ከ50 ዓመት በዓል ክብረ በዓል በፊት ትምህርት ቤቱን ማሻሻል አለብን በሚል ተስማማን። የቴሌግራም ቻናል በመክፈትም በሀገርና ከሀገር ውስጥ ውጭ የሚገኙ ተማሪዎችን በማሰባሰብ ህብረት ፈጥረን በሚሊዮኖች ብር የሚቆጠር ገንዘብ ሰብስበን በአጭር ጊዜ ውስጥ የትምህርት ቤት እድሳት ጀመርን። በ9 ወር 30 የሚሆኑ ክፍሎችን ሙሉ በሙሉ እድሳትና ቤተ መጻሕፍትና የመምህራን staff ጣሪያ ቀይረናል። ለመምህራን ሁለት መጸዳጃ ገንብተናል። የአጸደ ሕፃናትና የመምህራን መጸዳጃ ቤቶችን በሴራሚክ ለጥፈናል። ግቢውን በቴራዞ ማንጠፍና በማስዋብ እንዲሁም 240 የተማሪ ወንበሮችን በአዲስ መንገድ ተክተናል። የተማሪዎች መመገቢያ ባለመኖሩ አቧራ ላይ ቁጭ ብለው ለሚመገቡ ተማሪዎች የሚሆን የመመገቢያ አዳራሽ ገንብተናል። በመጨረሻ ሳይጠናቀቅ የነበረውንም የመማሪያ ባለ 8 ክፍል የመማሪያ አንድ በፎቅ finishing ሰርተናል። በአጠቃላይ ትምህርት ቤታችን ከነበረበት ደረጃ ወደ ተሻለ ደረጃ ለማሻሻል ሞክረናል ማለት ይቻላል። ክቡራትና ክቡራን፣ የቀድሞ ተማሪዎች ህብረት ትምህርት ቤቱን ለደረጃ ደረጃ ለማሻሻል የተዘረዘሩ ተግባራትን ምዕራፍ 1 ከማጠናቀቁ በተጨማሪ ዛሬ በማክበር ላይ የሚገኘውን የ50ኛ ዓመቱን የወርቅ ኢዮቤልዩ በዓል ለማክበር በርካታ እንቅስቃሴዎች ጀምሯል። ይህም በዓል በእንዲህ በአማረ መልኩ ለማክበር ትምህርት ቤቱን ለማስተዋወቅና ሰፊ መሰናዶ ሲደረግ ቆይቷል። በቀጣይም ትምህርት ቤቱን አሁን ካለበት ደረጃ ወደ 12ኛ ክፍል ማለትም ወደ ሁለተኛ ደረጃ ለማሳደግ ስትራቴጂክ እቅድ በማዘጋጀት ህጋዊ አካሄዱን ከትምህርት ቤቱ ማህበረሰብ ጋር በመሆን እየተካሄደ ሲሆን የትምህርት ቤቱና የመስጂዱን የግንባታ እቅድ በ3D plan ተዘጋጅቶ በዛሬው ዕለት ቀን ይፋ ማድረግ ይሆናል። ለግንባታ ድጋፍ ለማሰባሰብ እንቅስቃሴ የተጀመረ ሲሆን ትልሙን እውን ለማድረግ ቀጣይ ተጨማሪ ሁለንተናዊ ድጋፍ የሚያስፈልግ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ስለሆነም ለዚህ የመልካም አምራች ዜጋ ማፍሪያ የትምህርት ቤቱ ተቋም ግንባታ እውን መሆን በዋናነት የአዳማ ህብረተሰብ የቀድሞ ተማሪዎች ህብረት ከሚያደርጉት ድጋፍ በተጨማሪ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ሀገር ወዳድና የልማት ደጋፊ የሆኑ ባለሀብቶች፣ የእምነት ተቋማት፣ ኤምባሲዎች እንዲሁም በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ሁሉ የገንዘብ፣ የቁሳቁስ፣ የእውቀትና የጉልበት ጭምር ድጋፍ እንዲያደርጉልን በዚህ አጋጣሚ መጠየቅ እወዳለሁ። በተባበረ ክንድ የትኛውንም የልማት ውጥን ከግብ ለማድረስ እንደሚቻል በትምህርት ቤቱ ማሻሻያ ስራ ብቻ ሳይሆን የለውጡ መንግስታችን ባካሄደው ትላልቅ የሀገራዊ ፕሮጀክቶች ማየት ተችሏልና ሁላችንም የዜግነትና ማህበራዊ ኃላፊነታችን በሚቻለው ሁሉ ለትምህርት ቤቱ ካደረግን አላህም ያግዘናል ማለት ይቻላል። በመጨረሻም ለአዳማ ቅዱስ ቁርአን የመጀመሪያ የህዝብ ትምህርት ቤት ማሻሻያ ስራ የቀድሞ ተማሪዎች በገንዘባቸው፣ በእውቀታቸው፣ በጊዜና ጉልበታቸው ላበረከቱት አስተዋጽኦ ከፍ ያለ ምስጋና ላቀርብ እወዳለሁ።
Eeyyen, baga gammannee, baga waliin gammannee, baga gammaddan. أهلا وسهلا بكم بضيوفنا الكرام إلى مدرستنا الأعزاء. اليوم نشهد إشراق الصباح من خلال نور عيونكم.
ما شاء الله. Guyyaan guyyaa kabajaati, guyyaa ulfinnaati, guyyaa maatiin ilmaan ofii barsiifatee eebbisu. Diinii islaamaa keessatti barnoonni sadarkaa guddaa qaba. Rabbiin subhaanahu wa ta'aalaa barnoota bakkee guddaa kennuu irra awwalli aayaa qur'aanaa nabiyyii Rabbii irratti alayhi salaatu wassalaam buute akkuma beekamu iqra bismi rabbika alladhii khalaq jechaatu itti bu'e. Qara'ii jechu, baradhuu jechu, barsiisii jechu. Akkasuma aayaa biroo keessatti illee وقل اعملوا فسيرى الله عملكم ورسوله والمؤمنون قل هل يستوي الذين يعلمون والذين لا يعلمون. Warri waa beekanii fi waan beeyne wal qixxaanii? Abadan wal hin qixxaa'an jedhe. Kun ilmiif bakkee kennuudha. Illeen akka islaamaatitti barachuu qabna, barsiisuu qabna. Rasuulli alayhi salaatu wassalaam man yuridillaahu bihi khayran yufaqihuhu fi ddiini jedhan. Khayriin kuni khayrii cufa kana ka jedhamuu miti, waanuma khayrii ta'e namni Rabbiin isaa fedhe diinii isa barsiisaa jedhan.
ያው ሰኢድ መሐመድ እባላለሁ። ወላሂ ዛሬ በጣም ትልቅ ኩራት ነው የሚሰማኝ። እዚህ አጠገቤ ያሉት መምህራኖቼ ናቸው። እነሱ መሀል ቆሜ ዛሬ ስለዚህ ትምህርት ቤት ለማውራት በመታደሌ ይሄ በጣም ትልቅ መታደል ነው። ለዚህም አላህን አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን። እኔ የዚህ ትምህርት ቤት ፍሬ ነኝ። ከአንደኛ እስከ ስምንተኛ ክፍል እዚህ ትምህርት ቤት ነው የተማርኩት። አሁን ላለሁበት ደረጃ አካዳሚካሊም ቢሆን በስነ ምግባርም ደረጃ ቢሆን እንደው በትንሹም ቢሆን ደህና ወይም ጥሩ ነገር አለ ከተባልኩኝ መሰረቱ ይሄ ትምህርት ቤት ነው። እኔ ላለኝ ማንነት እኔ በቃ ከቤተሰቦቼ ቀጥሎ ይሄ ትምህርት ቤት ነው ዛሬ ያለኝን ማንነት የሰራኝ ማለት ነው። ይህ ቅዱስ ቁርአን ትምህርት ቤት ማለት ለኔ ከህይወቴ ጋር በጣም ትልቅ ቁርኝት ያለው የልጅነት ህይወቴን ያሳለፍኩበት። አሁን ከሰዓት አንጻር እንደዚህ እንደዚህ ብለን እንትን አንልም። ብዙ ቦታዎች ላይ የጠቀስናቸው ብዙ ትዝታዎች አሉ። ይህንን ትምህርት ቤት ግን እኛ ኃላፊነት አለብን። እኛ የቀድሞ ተማሪዎች ወላጆቻችን እዚህ ደረጃ ድረስ አድርሰውት ይህንን ትምህርት ቤት እዚህ ደረጃ አድርሰውታል። እኛ ደግሞ ምንድን ነው ይሄ ትምህርት ቤት ባለውለታችን ነው እያለን በቃል ብቻ ወይም በአፍ ብቻ መለፈፍ ሳይሆን ባለውለታነቱን ትምህርት ቤቱን በማሳደግና ከዚህ የተሻለ ከኛም የተሻሉ የበለጡ ትውልዶችን እንዲያፈራ ወደ ትልቅ ደረጃ ማድረስ አለብን ብለን ቆርጠን ተነስተናልና ለዚህም ለምናደርገው እንቅስቃሴ ሁሉም የቀድሞ ተማሪ ሆነ የአዳማ ከተማ ነዋሪም ይሁን በመላው ዓለም ላይ የሚገኙ ኢትዮጵያውያኖች ሁሉ ለዚህ መልካም ስራ ትብብር እንዲያደርጉልን ጥሪዬን አቀርባለሁኝ።
ወላጆች ስናቀርብ ከ1 እስከ 3 ስንወጣ ሽልማት ሲደረግልን በጣም ከፍተኛ ትዝታ ነው ያለኝ። አሁን እንደው አብረውኝ የተማሩ ሰዎች ራሱ ካሉ ባገኛቸው ደስ ይለኛል። መምህራኖቼ በጣም እንደው ስሜታዊ የሚያደርግ ነው። ከረጅም ዓመት በኋላ እኔ ሁሌም ከውስጤ ጠፍቶ አያውቅም። ሐቁን ለመናገር ሁሌም ትምህርት ቤት ሲባል በቃ መነሻዬ እኔ አዳማ ቅዱስ ቁርአን ትምህርት ቤት ያሳደገኝ ማህበረሰብ ይሄ ነው። ምንም እንኳን መርካቶ ቢሆንም መጀመሪያ መነሻዬ ግን እዚህ ነው ብዙ ነገር ያሳለፍኩት። መምህራኖቼ፣ ጓደኞቼ እንደ አባት እኔ ስነ ምግባር የሚባል ማንነት የሚባል ነገር እስልምና የሚባል ነገር የተማርኩት ከትምህርቱ በተጨማሪ እዚህ ነው። የጠዋት ትምህርት አካዳሚክ ነበር፣ ከሰዓት ደግሞ Islamic ትምህርት በኋላ ተቀላቅሎ ከሁለቱም ከ1 እስከ 3ኛ እየወጣን እየተሸለምን እያበረታቱን አሁን ለመብቃታችን መሰረታችን ይሄ ነው። እንዲህ እንዲህ ያለ ሲባል ከአዳማ ጠዋት ተነስቼ ነው የመጣሁት። በጣም ስላገኟችሁ ደስ ብሎኛል። በዚህ አጋጣሚ መምህራኖቼን ርዕሰ መምህር እስካሁን ድረስ አብዱል ሙርጊንን አስታውሳለሁ። ያኔም የነበረ ነው። ከፍተኛ ምስጋና ማቅረብ እወዳለሁ። ከዚህ በኋላ ለሚሰሩ ነገሮች ላይ ኢንሻአላህ እኔም በአቅሜ አዲስ አበባ ያሉ ሌሎችም የዚህ ያሉ ዝም ብለን የምናወራ ድሮ ቅዱስ ቁርአን እያልን ከነሱም ጋር ሆነን ኢንሻአላህ ማድረግ የሚኖርብንን በሀሳብም በገንዘብም የምንችለውን ነገር ሁሉ ለማድረግ እንወዳለን። I think ሁሌ መሰረታችንን መርሳት የለብንም እና መሰረታችን ቅዱስ ቁርአን ነው። ከነስሙም ኢንሻአላህ ሹክረን ለማለት እወዳለሁ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
Baga gammaddan mana barumsaa Qudus Quraan bulchiinsa magaalaa Adaamaa ganda Odaatti mana barumsaa Qudus Quraan maatii barattootaa baga.
ወይዘሮ ደብሪቱ ተሰማ።
አላሁ አክበር፣
ቀደምት የትምህርት ቤቱ እናት ነው የምትባለው።
ዳይሬክተር
ወይዘሮ ደብሪቱ ተሰማ የትምህርት ቤቱ እናት ነው የምትባለው።
Barsiiftuu Dabrituu Tasammaa። አላሁ አክበር፣ አላሁ አክበር፣
መስዋዕትነት ከፍተኛ ከፍተኛ
Osoo Quraan hin osoo Quraan hin Eeyyan Dabrituu Tasammaa ዳይሬክተር mana barumsaa duraanii።
ከፍተኛ የሆነ
አላሁ አክበር፣ አላሁ አክበር። Eeyyan gammachuu addaa።
የወይዘሮ ደብሪቱን
አክበር፣ አላሁ አክበር፣ አላሁ አክበር።
እዚህ ከማስተማር ውጪ በየመስጊዱ ዳዕዋ በማድረግ ተፍሲር በማስተማር ሐዲስ በማስተማር
Seenaa guyyaa har'aa badhaasa guyyaa har'aa baga gammaddan, baga walii gammaddan, baga walii gammanne mana barumsaa Qudus Quraan waggaa 50ffaa.
ሀሩን ሚዲያ በአዳማ ከተማ በመገኘት ስለ ቅዱስ ቁርአን ትምህርት ቤት ያጠናቀረው ዝግጅት ይህንን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን እናቀረብን። ትምህርት ቤቱ በተለይ አሁን ላይ የተሻለ ህንፃ ለመገንባትና እንዲሁም የትምህርት ቤቱ ቅጥር ግቢ ውስጥ የሚገኘውን መስጂድ በተሻለ ግንባታ ለማሰራት የህዝብ ርብርብ የሚያስፈልገው መሆኑ ተገልጿልና ሁሉም ሙስሊም ማህበረሰብ በዚህ ጉዳይ ላይ ርብርብ እንዲያደርግም ጥሪ ቀርበዋል። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ ከልብ አመሰግን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።